ስለ መለያየት እያወራህ እንዴት ነው ስማማው? እኔ
ከዚህ በላይ ምን አባ ፈለግ? ምሬ ፈለግከው?
እንዴ ቤቴ መተህ ጭራሽ አፍህን ልከፍት ትፈልጋለህ እንዴ?
አፌን መክፈቴ ነው እንዴ?
ቆይ እናንተ ልጆች አላበዛችሁትም? አንድ ቀን እውነተኛ ታሪካችሁ አታቀርቡም። አንድ ቀን እውነተኛን ታሪካችሁ ማንነታችሁ ቁልጭ አድርጋችሁ አቅርባችሁ አታውቁም። ታዲያ ሁሌ የውሸት ታሪክና ንትርክ ምናባህ ምናባሽ። ለማንኛውም ውድ ቤተሰቦቼ like እያደረጋችሁ እስከ መጨረሻ ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና እንግዲህ አብርሃም ባመጣቸው ወይም ደግሞ ከሩታ ጋር በመጡትን ቪዲዮ ላይ፣ አብረው በመጡበትን ቪዲዮ ላይ ንብረት ክፍፍል ውስጥ ገብተው ነበረ። ንብረት ተካፈል ማንኪያና ሹካ ሳይቀር ምናባክ እንደዚህ ምናምን። እናንተ ነገ እኮ በብር አትቀበሩም እኮ። ከፈናችሁ ይሄ ከፈን ትከፈናላችሁ ወይስ አትከፈኑም? በብር እኮ አይደለም የምትቀበሩት። የምሬ ነው የምላችሁ። ዛሬ ባካበታችሁ ንብረት እኮ አይደለም የምትቀበሩት። እዚህ እናታችሁና አባታችሁ የምታዠልጡ ዥልጥ ማለት ነው እንዴ። ምን አባክ እናንተ በሌላ ነገር ስራ አትሰሩም እንዴ? ሌላ ነገር የለም? ምን ነው የምትሰሩበት ነገር አጣችሁ? ክብራችሁ ዝቅ አደረጋችሁ። አንድ የሴት ክብር ዝቅ ይደረጋል፣ አንድ የወንዱን ይደረግ፣ አንድ የቤተሰብ እናትና አባት። እናንተ አይሰቀጥጣችሁም እንዴ? በዚህ አግኝታችሁ ካልበላችሁስ? እውነተኛ ታሪካችሁ እውነተኛ ማንነታችሁ ካቀረባችሁ ልሞቱ ነው፣ ልፈነዱ ነው። ለምን አታቀርቡም እውነተኛ ታሪካችሁ? ሁሌ የውሸት ታሪክና ንትርክ። እስኪ አንድ ቀን የፍቅር ታሪካችሁ አቅርቡልን። የምር አብርሃምና ሩታ ማለት ነው። እውነተኛ የፍቅር ታሪካችሁ ከጅምሩ መጀመሪያ ሀ ብላችሁ ስትጀምሩት ከነ ኤልዱ ቤት ከነ ቡታጀራ ምናምን ገለመኔ እስኪ ሀ ብላችሁ የጀመራችሁበትን እውነተኛን ታሪክ አቅርቡ አንድ ቀን። እንዴ የዛ ቀን እኔ እሸልማችኋለሁ አጨብጭቤ ማለት ነው። እስኪ አቅርቡ እውነተኛን ታሪክ። ሁሌ የውሸት ታሪክ ከምታቀርቡልን አይሰለቻችሁም? አይደብራችሁም? ለተመልካች ክብር አይኖራችሁም እንዴ? ለተመልካች ግን ክብር አይኖራቸው። እንኳን ለተመልካች ለቤተሰቦቻቸው ራሱ ክብር አላቸው እንዴ? ቤተሰቦቻችሁ ነው የምታሰድቡት። እናታችሁ አባታችሁ ታሰድባላችሁ። ጀግኖች እኮ ናችሁ እናንተ እንዴ። እናንተ ሰውን ታሳድጋላችሁ፣ ሰውን ትተባበራላችሁ፣ ሰው እንዲለወጥ ሰበብ ትሆናላችሁ፣ ሰው እንዲለወጥ ታደርጋላችሁ። ጀግኖች ናችሁ። በዚያ ያደንቃችኋለሁ። ከዛ ውጪ ግን የምትሰሩትን ነገር በሙሉ የውሸት ታሪክ የውሸት ታሪክ። አንድ ቀን የእውነት ታሪክ አቅርባችሁ አታውቁም። እስከ አሁን አሁን ጥሩ ደረጃ ደርሳችኋል፣ አድጋችኋል። ማንንም በማንንም ህይወት አያገባውም፣ አይመለከተ። እውነተኛ ታሪክ የጀመሩ እኔና ሩታ እንደዚህ እንደዚህ ነበር የጀመርነው፣ እኔና አብርሃም እንደዚህ እንደዚህ ነበር የጀመርነው። የመጀመሪያው ውሸት ነበር፣ ዋሽተናችኋል። ይቅርታ ጠይቃችሁ እስኪ ወደ ኋላ ተመለሱ፣ ማለት ወደ ማንነታችሁ እንዴ። ሁሌ ጭቅጭቅና እናትን እኔ ደም የሚፈላው እኮ እናትና አባት ሲሰድ ምን አባክ ምን አባክ። እኔ ደነገጥኩ guys። እኔ ገረፍ ገረፍ አድርጌ ነው ማየው የእነሱ ቪዲዮ ይሄ ሰሞን። ምክንያቱም ንትርክና ስድብ፣ ጭቅጭቅ፣ ንብረት ክፍፍል ተከፋፈሉ እንዴ ተከፋፈሉ፣ ተፋቱ ብትፈልጉ። ለምን ሰማናችሁ ዛሬ አትቀዱም? ተመልካች ይመለከተዋል። ተመልካች በራሱ ነገር busy ሆኗል። ሁላችንም የመዳም ቅመም ነን ወይም ደግሞ የቤተሰቦቻችን የአረብ ሀገር ሴቶች ነን። አረብ ቤት ተቀጥረን የምንሰራ ሴቶች ብዙ ሀሳብ አለብን። ስለ እናንተ ተፋታችሁ፣ ስለ እናንተ ንብረት ተከፋፈላችሁ የምታስብ ሴት የለችም በአሁኑ ሰዓት የምታለቅስ ሴት። ኧረ እባካችሁ ታረቁ እየየ የለም። ድሮ ነበረ ቀረ እኮ አላወቃችሁም እንዴ? ድሮ ታረቁ የሚል የለም። በራሳችሁ ጊዜ ተመልካች ባታጡ፣ በራሳችሁ ጊዜ ተመልካች እንዲተዋችሁ በታደርጉ ጥሩ ነው። ምክንያቱም ብዙ ምቀኛምና ብዙ ምንድን ነው እባብ የሆኑ ሰዎች አሉ። የእናንተ መውደቅ የሚመኙ፣ እናንተ ከፍ እንዳትሉ ወድቃችሁ እንድትቀሩ የሚፈልጉ ብዙ ሰዎች አሉ፣ ብዙ በዙሪያችሁ ማለት ነው። እኔ እንደነሱ ሰይጣንና አውሬ እንዴ ሰው ራሷ አይመስሉኝም። እንደነሱ አይነት ሰው አይቼ አላውቅም። ይሄ የሰው ውድቀት የሚመኙትን ማለት ነው። የእናንተ ውድቀት የሚመኙ ብዙ ሰዎች አሉ። ታዲያ ያንን እያያችሁ ማለት ነው። አሁን ፍቅርና ፉአድ ልጃቸው ይፋ አደረጉ አይደለም? ገና ዛሬም አለ የመጨረሻ ሽምግልና ዛሬ ነው። ስለዚህ እናንተም ማለት ነው ያ ሁሉ ከጅምሩ ጀምራችሁ አመጣጡ ሌላ ነገር ስለነበረ እስኪ ይፋ አድርጉ። እስኪ እኛ ራሱ ደስ ይበለን፣ ይፋ አድርጉ። ማንም ምንም አይላችሁም እኮ የምሬ ነው የምላችሁ። ማንም እውነተኛ ታሪክ አቅርቡ። የውሸት ታሪክ አታቅርቡ። ሁሌ ተመልካች ሰልችቶታል። እንደ በፊት አይደለም። እባክሽ ሩታዬ ታረቂ፣ እባክህ አብርሃም ታረቅ። እንዴ ንብረት አትከፋፈል አትፋቱ የሚላችሁ የለ ተፋቱ ነው የሚላችሁ። እኔ ራሱ ተፋቱ ነው የሚላችሁ። ምክንያቱም አትፋቱማ እንዴ አትፋቱም። የእውነት ቢሆን ኧረ እባካችሁ እንዴ አንዳንድ ተመልካች ሊሰግዱላችሁ ራሱ የሚደርሱ ሊኖሩ ይችሉ ነበረ። ያ ነገር ድሮ አለፈ። የዛሬ ዓመት ወይም ደግሞ የዛሬ 8 ወር 9 ወር አለፈ እኮ፣ አሁን ላይ የለም፣ ተበልቶባችኋል። የምሬ ነው ምላችሁ። እና ከሁሉም ከሁሉም ግን ቤተሰብ የሚያስነካ ነገር የሆነ የአንቺ ቤተሰቦችሽ ናቸው ወይ? አንተ ምን አባክ ከዚህ እንደ ቤቴ ድረስ መጣ አፍህ ልትከፍት ትፈልጋለህ ወይ ሲለው ያው ምን አለመሰላችሁ፣ ከዚህም በላይ ላደርግ እችላለሁ፣ አፌ መክፈት ብቻ ነው ወይ የገረመህ አለው። ሌላኛው ደግሞ የሩታ ቤተሰብ እንደዛ አይነት ባለጌ ምን አይነት ቤተሰብ ናቸው ምናምን ትላላችሁ እናንተ ደግሞ። ቤተሰብ ይሁን አይሁን እኮ የምታውቁት ታሪክ የለም። ይኸው እኛ ራሱ እኮ ኃጢአተኛ ወንጀለኛ እያደረጉን ነው ያሉት። በምን አመጣጣቸው ምን እንደሆነ እኮ አታውቁም። እኔ እኮ ሩታ የትኛውም ሰው እያሳደጋችሁ ነው፣ አሳድጋችኋል። ምንም የቀነሳችሁ ነገር የለም። ስለዚህ ማስቀደም ያለብሽን አካል ታስቀድም ያለሽ እምለው ለምንድን ነው? እሷ ቤተሰቦቿ ስለሆኑ ወይም እንደዛ ወሬ ታስወሩኝ፣ እኔ ሌላ ወሬ ታስወሩኝ። የምሬ ነው ብላችሁና የምታስቀድማቸው ሰው የምታስቀድሚያቸው ሰዎች አሉ። እነሱ ሰዎች አስቀድም የሚለው ለምንድን ነው? ምክንያቷ ምንድን? እኔ ባወራሁት እራሱ አትረዱም እንዴ? ከየት እንደመጡ ማን እንዳመጣቸው ምናምን ይሄ የታወቀ ነው እኮ፣ ልጆቹ የታወቀ ነው። ምነው ይሄ እንቅልፍ ተኝቶ በእንቅልፍ የማይነሳ ልጅ የሩታ ወንድም ነው ልትሉኝ ነው? ወይም ደግሞ ይሄ ስለ ንብረት ክፍፍል አንድን ሴት እርጉዝ ሆና ትዳርዋን አፍርሳ ከዛ በኋላ ንብረት ተከፋፍላ ቤተሰቦቿ ጋር የምትሄድ የትኛው ወንድም ነው እንደዚህ የሚያደርገው? የትኛው ወንድም ነው? ያቺ ወንድም እንደዛ ያደርጋል? ንብረት እህቱ እርጉዝ ሆነሽ ከባለሽ ጋር በሆነ ተጋጭተሽ ከዛ በኋላ ንብረት ተከፋፈይና ቤትሽ ግቢ የሚልሽ ወንድም አለሽ እንዴ? መጥፎ የሚሆን ጥሩም ልጅ አለ በመሀላችሁ። ስለዚህ ታረቁና በሰላም ኑሩ የሚል እንጂ እንዴ እንደዚህ ስትቀቀይ ራሱ ማለት ነው ቤተሰቦችሽ ልጅ ካለሽ ትዳርሽ እንዲፈርስ አይፈልግም። የትኛውም ቤተሰብ አርፈሽ እንድትቀመጪ ነው የሚያደርገው። እና ታዲያ የሩታ እንትኖች ንብረት ፈላጊ ናቸው አይነት ነገር ነው እየወሰዳቸው። አትሞኙ፣ አትሞኙ። ከየት እንደመጡ አመጣጣቸው ምናምን እኛ የምናውቀው ታሪክ ነው። ውድ ቤተሰብ የምሬን ነው የምላችሁ። አትሸወዱ። ሲጀመር አትሳደቡ፣ ሀላስ አትሳደቡ። አይሰለቻቸውም? ዝም በሏቸው። ዝም። አንድ ቀን የእውነተኛ ታሪክ አቅርበውልን አያውቁም። አንድ ቀን ማለት ነው እንዴ። ንብረት ልትከፋፈል መጣች። ሀላስ ይሄ ነው የሚያስብላት እች ልጅ። ቤተሰቦቿ የሚያውቁት ታሪክ የለም። ቤተሰቦቿን አትንኩ። ቤተሰቦቿ ያሉት ቡታጀራ ናቸው እንዴ። እልህ ውስጥ አትገባቡ። እንዲህ ብለን ለመናገር በጣም ነው ያሰለቸኝ። በእነሱ የሚሰራ ሰው በጠቅላላ አቆመ። አሁን አቆመ። ዜድ ትገባለች፣ ዜድ ትገባለች እንትን live። እሺ ማን ነው የሚሰራው? እነ እንትና ጣፋጯ ምናምን። እሺ እና ውድ ቤተሰቦች እውነት ለመናገር ባትሰዳደቡ ባይነኝ ለራሳቸው። እነሱ እኮ famous ኦቹ group አላቸው የራሳቸው ቴሌግራም group፣ የታወቀ ነው። እስኪ ለራሳችሁ ሁኑ። የመዳም ቅመምን እርስ በራሳችሁ እደጉ። ሂዱና subscribe አድርጓቸው። የፈለገ ነገር ቢያስተላልፉ ሂዱና subscribe አድርጓቸው። የአረብ ሀገር ሴቶችን ነገ ስንወድቅ የሚያነሱን እነሱ ስለሆኑ አበረታቱ። Like እያደረጋችሁ ለጓደኞቻችሁ share እያደረጋችሁ አበረታቱ። ከዛ ውጭ ያለው ትርፍ ነው። እናንተ ማንም የሚፈልጋቸው የለም ኢትዮጵያ ስገቡ። ይሄ የታወቀ ነው። በነገራችን እና አብርሃም ሊያሳድጓቸው ይችላል። ይሄ የታወቀ ነው እና ምክንያቱም እያሳደጉም ስለሆነ እኔ ቡታጀራ ስሄድ ማለት ነው፣ ወደ ሀገር ስሄድ ማለት ነው፣ በመጀመሪያ ማጋ መደወል እንዳለብኝ ጠንቅቄ አውቃለሁ። እያንዳንዳቸው አፈር ድሜ ነው ማስበላቸው። ዝም ራሱ ቢሉኝ አሳድጉኝ ብያቸው እምቢ። ለነገሩ እምቢ አይሉም ቤተሰብ ሌሎቻቸው ሊሉ ይችላሉ። እና ለማንኛውም ቤተሰብ ሰላም ሆኖልኝ።